እጭ ለወላጅ አይባልም። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አላሁ ስብሓነሁ ወተዓላ የወላጆችን ሐቅ ከሱ ሐቅ ቀጥሎ አስቀምጦታል። ወላ ተቁል ለሁማ ኡፍን፣ እጭ እንዳትሏቸው፣ ኡፍ እንዳትሏቸው አለ አላህ ስብሓነሁ ወተዓላ። ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ፣ እንዳትገላምጣቸው። ወቁል ለሁማ ቀውለን ከሪማ፣ መልካም የሆነን ያማረን የተከበረን ንግግር ቃላቶችን ከሽነን ወላጆችን ማናገር እንዳለብን ይነግረናል አላህ ስብሓነሁ ወተዓላ። አባዬ እማዬ ምን ልታዘዝ? እጭ ይሄ ሼባ ደግሞ ጀመረው ደግሞ ጀመራት፣ እቺ ትነጫነጫለች አይባልም ለወላጅ። አላህ ስብሓነሁ ወተዓላ እጭ ከሚለው ቃል በታች ሌላ ቃል ቢኖር ኖሮ፣ ኡፍ ከሚለው ቃል ውጭ በጣም የወረደ ታች ንግግር ቢኖር ኖሮ ያችኑ ይጠቅሳት ነበር ነው የሚሉትና ወላጆቻችንን እጭ ኡፍ ማለት አይገባንም። ባረከላሁ ፊኩም። ወላጆቻችንን ልናከብር ይገባናል። ዱዓ ልናደርግላቸው ይገባናል። ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ በልጅነቴ እንደተንከባከቡኝ በልጅነቴ እንዳሳደጉኝ ተንከባክበው አንተ መዘንላቸው ብለን ለነሱ ዱዓ ልናደርግ መልካም ንግግር ልናናግራቸው ይገባል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሚነል ጀነቲ ወናስ። ቁል አዑዙ ቢረቢ ናስን በምንቀራበት ጊዜ በጌታ በአላህ ሱብሓነሁ ወተዓላ ፍጥረታቶችን በአጠቃላይ በፈጠረው ጌታ እጠበቃለሁኝ እያለን ይዘረዝራል የቁርአን አንቀጹ ማለት ነው። ብዙዎቻችን ሚነል ጂነቲ የሚለውን ሚነል ጀነቲ ብለን እናነበዋለን። ይህ ትልቅ ስህተት ነው። ባረከላሁ ፊኩም። ሚነል ጂነቲ ወናስ፣ ጂናህ ማለት ጅኖች ናቸው። ከጅኖችና ከሰዎች ተንኮል በአላህ እጠበቃለሁ ነው እንጂ ከጀነት ተንኮል እጠበቃለሁ አይባልም። አቀራራችንን ማስተካከል ይኖርብናል። አልሒከም ኦንላይን የቁርአን ትምህርት ቤት የቁርአን አቀራሮን shape ለማድረግ እነሆ ብቅ ብለዋል። ኢንሻአላህ በየትኛውም የእድሜ ክልል ያላችሁ ገብታችሁ መቅራት ትችላላችሁ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።